ምን ሆነሻል የምትብሰለሰይው? ትዕግስት ሻሁን ላይሽ ላይ እንዳትደፊው።
ቆይ ግን ምን ሆነሻል አንቺ ሰሞኑን እንደዚህ የሚያደርግ?
እንዴት አልቃጠል፣ እንዴት አልበሳጭ፣ እንዴት አልብሰለሰል?
እናንተ ምንድን ነው እዚህ ሻይ ቤቱን ጥላችሁ እዚህ የተሰበሰበ?
በቅዬ ና ግባ፣ ና ግባ፣ ቁጭ በል፣ አረፍ በል።
ብዙ ነው። የቱን ነግራቸው የቱን
በቃ እስኪ አንድ በላት ትንገረን።
መብሰልሰል እኮ ባህላችን ሆኗል። ጠዋት ተብሰልሰል።
ስንቱን ነግራቸው ስንቱን ልተወው?
የተወሰነውን ንገሪኝ።
ውስጥሽ ያለውን አውጭና ንገሪ።
ውስጥ ያለውን በሙሉ አይደለም። በሙሉ ካወጣች ቀኑን ሙሉ አይበቃል።
አዎ።
የተወሰነውን ተናገሪ። ምንድን ነው ችግር?
እናንተ ካላችሁ እኔ ምን ገዶኝ?
አውጭና ንገሪ።
ቆይ እስቲ እዚህ መስሪያ ቤት እኛ መስራት ከጀመርን ስንት ዓመታችን ነው? ግን ከኋላችን እየመጡ እየከበሩ ያሉ ዶክተሮቹ ናቸው። ታዲያ ይሄ ለምን ይሆናል? ለምን ይሆናል?
እሱማ እኔ ራሴ የሚያንገበግበኝ ነገር ቢኖር ይሄው በቄ እዚህ ቤት ከተቀጠርክ ታዲያስ?
35 ዓመት። 35 ዓመት ውስጥ ያየሁትን እኔ ነኝ የማውቀው።
እውነት ነው።
አንድ ቀን ዶክተሩን ሰላም ልለው ስል ካርድ አውጣ አይሉኝም ይሄ ዶክተር ነው ስልክ ነው በካርድ የሚሰራው ብዬ
እንዴ? ይላሉ። ይላሉ።
35 ዓመት ውስጥ ያየሁትን እኔ ነኝ የማውቀው። እናንተ እንኳን ገና ቅርብ ጊዜ ናችሁ። ቅርብ ጊዜ ናችሁ።
ስለዚህ በተወሰኑ ዶክተሮች ሁሉ ነገር ተይዞ እያንዳንዱን ነገር በእነሱ ብቻ እንዲታጥሮ ተይዞ እኛ ይሄው ስንት ዓመታችን ወይ ከፍ አለን ወይ ዝቅ አለን። ምን ሊያረጉን እንዳሰቡኝ አናውቅም።
ኧረ በቃ እኔ ተቃጠልኩ። እኔ እንደው ቁጭት ነው የሚለኝ። እንዴ እድሜ ልካችንን እንደው በማይረባ ብር እንደው ሰው ተዘብዝፎ ይቀራል።
ታዲያ ትክክል። እኔም በራሱ ይሄ ጉዳይ ነው ሁሌ የሚያንገበግበኝ ጉዳይ ነው። ይህ የጥቂት ዶክተሮች አስተዳደር መቆም አለበት። ለሁላችንም ይህ ዕድል ሊሰጠን ይገባል።
በቂ የሆነ ነገር ማድረግ አለብን።
ዋናው ነገር
እንዴ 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 እንዴ!
እንዴ አለቃው መጣ መጣ። ና ና ና።
ግቡ ግቡ ግቡ።
አረፍ በል።
እኔ የምለው እዚህ ሆናችሁ ነው እንዲህ ጠቅላላ ግቢው ባዶ የሆነው?
አዎ፣ አጭር ስብሰባ ይዘን ነው እዚህ።
አሃ፣ ሻይ ቤቱን ትታችሁ ጓሮ ጓሮ
ምን ችግር አለ ታዲያ? ሻዩ እዚህ መጥቶ የለ እንዴ?
ጉዳይ እንዴ? ምንድን ነው?
እንግዲህ አንድ ነገር የምነግርህ ነገር አለ።
ቆይ ቆይ፣ ምንድን ነው? ቀስ ብላችሁ በተራ በተራ።
ጉዳይ አለን አለቃ።
ምንድን ነው?
ችግር ውስጥ ነን እኛ።
ቆይ ይኸውልህ እንዴት መሰለህ፣
ያገጭ አለ ምንሽ እንዲያጋገጭ ተይው።
ቆይ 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 ቆይ፣ እኔንም ስማኝ። ይኸውልህ በቄ እዚህ ግቢ ከተቀጠረ ይኸው ስንት ዓመቱ፣ እሷስ ብትሆን ስንት ዓመቷ ይሄን ሲሚንቶ ትፈገፍጋለች።
ይኸው አለቃ እንደው የምታሳዝን ሰው
ስንት ዓመቴ
ትላለች። አዎ፣ ይኸው።
ሳጸዳ ነው የምውለው ስፈጋ፣ ግን የሚያድገው ሌላ ነው።
አይዞሽ አይዞሽ። እ? እንግዲህ ቆሻሻው ይሁን ይሁን፣ አይዞሽ እሺ።
እኔ እዚህ ፈጋለሁ፣ የሚያድገው ግን ሌላ ነው።
እኔስ ብሆን አምቡላንስ በተደወለ ቁጥር መኪናዬን አምቡላንሱን ይዤ እንደባዘንኳለሁ። ይኸው እንዲህ።
አይ እስቲ እስቲ አገጬን አንተ ምነው በቀለ ስንት ነገር ግቢ ውስጥ ስትጠብቅ የኔን አገጭ እንደ ልቧ።
ይኸውልህ
አሁን ዋናው ነገር ምንድን ነው የፈለጋችሁ?
እኛ አሁን የፈለግነው
መፍትሄ
መፍትሄ ይሰጣል።
እዚህ መፍትሄ ይሰጣል። ስብሰባ።
እኛ እንሰራለን፣ የከበረው ሌላ። እኛ እንሰራለን፣ እላይ ያለው ሌላ ነው። መፍትሄ ይሰጣል። እሺ በቃ
ስብሰባ።
ብዙ ዶክተሮች እዚህ እየተለወጡ እኛ አውቀንም ሳናውቅም ዝም ብለን አልፈናቸዋል። አሁን መፍትሄ ያስፈልጋል። ስብሰባ
እናንተ አሁን የምትሉት መሰብሰብ አለብን፣ መፍትሄ ሊኖረው ይገባል ነው እንዴ?
ነው።
ጥሩ ጥሩ። ታዲያ ምንድን ነው እያንዳንዱ ስብሰባ schedule አለ።
እኛም እኮ በ schedule እኮ ነው እየተመራን ያለ ነው።
ነው እንዴ?
ነው።
ጥሩ ጥሩ። ይህ ነው በቃ እንሂድ ነው። አሁን ወደ ስብሰባ እንግባ ነው የምትሉት?
አዎ፣ ስብሰባ ይደረግ።
ስብሰባ ይሁን ነው።
አዎ፣ ስብሰባ ይደረግ።
በጉዳያችን ላይ እንነጋገር ነው።
አዎ፣ ውሳኔ ይሰጠን ነው።
ውሳኔ ይሰጠን ነው። አዎ ስትሉ እንደዚህ ስትሉ ይሰጠን ነው። ይሰጠን ነው። በሉ በሉ በሉ።
ሰላም ክቡራንና ክቡራን የድርጅቶቻችን ሰራተኛ፣ የመኖራችን እስትንፋስ የሆናችሁ ውድ የድርጅቶቻችን ሰራተኞች እንኳን ደህና መጣችሁ ለማለት እወዳለሁ። እሺ፣ ለማንኛውም ዛሬ እዚህ ስብሰባውን ልናካሄድ የቻልንበት ነገር ቢኖር አንድ ነገር ለምን ለዶክተሮቹ ከኛ ተለይቶ ደሞዝ ተጨመረ በሚለው ላይ ነው። እኔም ደግሞ በዚህ እስማማለሁ። አዎ፣ በዚህ ስብሰባ ላይ በዋናነት ለሚመሩት ለክቡርነቶ ይህንን እድል አሳልፌ ስወርድ በደስታ ነው።
ቆንጆ ንግግር ነው ልጁ፣ ቆንጆ ንግግር ነው። ምን አለ? ለክቡርነታቸው አለ እኮ። ታዲያስ ስማ በቀለ፣ ያ ያልኩ ልጅ እኮ ነው። ይህ ምን ክፍል ነው የሚሰራው? ጎበዝ ልጅ ያልኩ ከእነሱ ይበልጣል ያልኩ። አዎ አራት ዲፕሎማ አለው አሉ።
አንዱ እኮ የምግብ ዝግጅት ነው።
ይሁን የጠጉርም ይሁን የምን ዋናው ዲፕሎማ መሆኑን ይዟል አሉ። ጎበዝ ልጅ ነው። አዎ እንግዲህ ልጁ እንደነገራችሁ እኔ ሰብሳቢ ነኝ አይደል? ልጀምረው ነው ልጀምረው። ዛሬ የተሰበሰብንበት ዋናው ዓላማ
እዚህ ላይ ጥያቄ
ምን ነው በቀለ? ምን ነው ገና ሳልጀምር እዚህ ላይ ብለህ እኔን ጣትህን
ከዚያ በፊት ይሄ ያላችሁት ማን ነው ሰውየው? Schedule ያላችሁት schedule አልተባለም።
ሰው እኮ አይደለም schedule ነው ያልከው ቅድም።
አይ! ተሸለተ በቀለ ተሸለተ። ስማ በቃ ይኸውልህ schedule እንግሊዘኛ ነው።
እና እንግሊዘኛ ነው እንጂ ልበ ብርሃን እኮ ነኝ እኔ።
አይ እኮ ሌላ ትርጓሜው መሰለህ ትርጓሜው በቀጣይ
ቅደም ተከተል።
ይሄን እያወቅህ ያው በእነሱ ፊት እንግሊዘኛ።
እንግሊዘኛ ነው እንጂ ልበ ብርሃን እኮ ነው።
ምንድን ነው አሁን በቀለ ታቋረጥ ልጀምር። እኛ ዋና የተሰበሰብንበት ምክንያት ነው ለለውጥ ነው። ለለውጥ ነው። ትክክል። ይህ ሆስፒታል ተተመሰረተና በእግሩ በሁለት እግሩ ተቆመ አያሌ ዓመታት ተቆጥሮ እና እዚህ ሆስፒታል ውስጥ በቀዶ ጥገና ባልባሌ ምክንያት ራሳቸውን update ያደረጉና ያበለጠጉ በገንዘብ ብዙ ዶክተሮች አሉ።
ትክክል ነው።
እውነት ነው።
አይናችን እያየ ጆሮአችን እየሰማ
አይደለ? አዎ። እኛ ተማን እናንሳለን ነው ጥያቄ። አይደለ እንዴ? በእውቀት ብትሉ፣ በኪሎ ብትሉ፣ አይደለ እንዴ? በጠጉር ብትሉ እኛ ተማን እናንሳለን?
እኔ ግን ምንድን ነው ይሄ አሁን ኦፕራሲዮን የሚደረገው እኔ አላረግም፣ እኔ አላረግም። እንኳን የሰው ውስጡ ፊቱን ራሱ ማየት አስጠልቶኛል ሰው። እኔ እሱን አላረግም። ሌላው ሊያደርግ ይችላል። ሌላውን ግን እኔ ግጥም አድርጌ የምሰራ ሰው ነኝ። ለምሳሌ ባለፈው አንድ ወጣት መጥቶ አየሁት፣ ተው አትግባ፣ ይሄን መድኃኒት ውሰድ ብዬ ነገርኩት። ወሰደ፣ ዳነ። መጥቶ እጄን እግሬን ሳመ።
ሳመ። ጎበዝ።
እኔ እኮ ልበ ብርሃን
በቀለ በቀለ፣ አንተ ልበ ብርሃን ብቻ አይደለህም፣ ብርሃን በብርሃን ነህ።
ሌላስ ደግሞ እነዚህ ዶክተሮችን የምለው ሆድ ውስጥ መቀስ የሚረሱ ትምህርቱን እንዴት አስታውሰውት ነው የሚሰሩት ነው የኔ።
እኛ
እዚህ ግን ምንድን ነው እየተካሄደ ያለው?
እንዴ ስብሰባ ነው።
እያየሽውን ትጠይቂናለሽ እንዴ?
ቆይ አንተ ለስሙ ስብሰባ መሪ ነህ።
አንቱ በይ፣ አንተ አትበይ።
አንቺ
እንዲህማ አትናገሪ።
አንተም ሆነ አንቱ ያው ነው። ወደ ዋና ጉዳይ ስገባ
ቆይ ቆይ፣ መጀመሪያ 3 ደቂቃ ሰጥቼሻለሁ። የምትይውን በይ።
እድሉ ስለሰጠኝ አመሰግናለሁ። እናንተንም እንደዚህ ፊት ለፊት ስላገኘኋችሁ ደስ ብሎኛል።
በጣም ጥሩ።
ያልገባኝ ነገር ለምንድን ነው
በቃ ደቂቃሽን ጨርሽ።
ስነ ስርዓት ቢኖራችሁ ይሻላል።
እንዴ
ትክክለኛውን ነገር ስለተናገርን መሰደብ የለም።
እውነት ነው። ለምን ክብሬ ተነካ?
መብታችንን የጠየቅነው ይፈጸም።
ይፈጸምላል፣ ይፈጸምላል።
ጥቅሜ ተነካ እኮ ሊሉ ነው። ዝም በል።
እንዴ አይሆንም።
በቃ እንዴ
መሰደብ የለብንም።
አዎ፣ አጉል ንግግር አያስፈልግም። አጉል ንግግር አያስፈልግም።
ሕክምና ማለት እኮ ሙያ ነው። ማከም ከፈለጋችሁ ደግሞ መማር ትችላላችሁ።
ጤናዳም በትምህርት ነው የመጣው።
ዳማከሴ።
ነጭ ሽንኩርት በትምህርት ነው የመጣው። ይናገረዋል።
እናንተ ተማርን የምትሉት ሆድ ውስጥ መቀስ እየረሳችሁ
የሰውን ሆድ ፀጉር ቤት እያደረጋችሁ ቆይ ቆይ፣ ቁጭ በይ፣ ቁጭ በይ ጨርሽ እናቴ፣ ቁጭ በይ።
እናንተ በትምህርትም ቢሆን እኛ በልምድ አግኝተነዋል። ቀጥል።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ ጨርሽ እናቴ፣ ቁጭ በይ፣ ቁጭ በይ።
ኦ።
እንዴ ልትመታት
እንዴ ትበሳጭብናለች ወይ?
እንዴ በሆዷ እኮ እናክን አለችኝ እኮ። እና ዋናው ምንድን ነው?
ቆይ፣ እኔ ግን እዚህ ጋር የምናገረው ነገር አለኝ። አሁንም እንዴ እኛ እዚህ መስሪያ ቤት ከመጣን ጀምሮ ብዙ ዓመት አስቆጥረናል። ስለዚህ ልምዱም ስላለ ከዚህ በኋላ የሚመጣ በሽተኛ አዳራሽ ውስጥ እኛ ባለንበት መጥቶ እኛ ባለንበት እንዲታይ በቃ መድኃኒቱንም እዚሁ አንድ ላይ አዳራሽ ውስጥ እናጸድቀዋለን።
በቃ እንግዲህ እኛም የሆስፒታሉ አካል እስከሆንን ድረስ በተራ በተራ እድሉ ሊሰጠን ይገባል ነው። በቃ አዎ፣ ኦፕራሲዮን ማድረግ አለብን አይደል እንዴ? አዎ፣ እኛ ለምንድን ነው የማንቀደው? አዎ፣ እኛ እንቀዳለን፣ በኋላ እንጥፈዋለን። እንግዲህ በዚህ ስብሰባ ላይ የተነሱት
ያማችኋል እናንተ ሰዎች፣ ሕክምና ያለ ላብራቶሪ እንዴት ነው በድምፅ ብልጫ የሚወሰነው? ሕክምና እኮ ሙያ ነው። እዚህ የሚመጣው ሰው ደግሞ ለመታከም ነው እንጂ ስብሰባ ለመካፈል አይደለም። እንዴት በሽታ ያለ ላብራቶሪ ሳይመረመር በድምፅ ብልጫ ይወሰናል?
ሌላ አይነት ነገር ነው። እኔ ግን ያው በእርግጥ ኦፕራሲዮን የሚባለውን ነገር አላረግም።
እኔ እኮ ያልገባኝ ነገር እኛ እዚህ ሙያ ውስጥ የመጣ ነው ህዝብ ፊት ቆመን ተመስክሮልን ቃል ገብተን ክቡር የሆነውን የሰው ልጅ ህይወት ከፈጣሪ ቀጥሎ እንድንታደግ ነው።
እንዴ እኛ
እናንተ ግን በቅጡ እንኳን ስምንተኛ ክፍል ተምራችሁ ሳትጨርሱ ነው
እኔ አልማርም። ልበ ብርሃን ነኝ። ልበ ብርሃን ጠይቂኝ ይመልስልሻል።
ይሄ እኮ ቀልድ አይደለም።
ቆይ ቆይ ቆይ፣ ክፉ ክፉ እኮ ነው የተናገረችው። እናንተ አለች ስምንተኛ ክፍል አለች እኮ። የድሮ ስምንተኛ ክፍል ማለት እኮ የዛሬ 16ኛ ክፍል ማለት ነው አይደል እንዴ? ታዲያ ተይ እንጂ ተይ፣ ምነው እንዴ አልበዛም እንዴ? እኔ ከስብሰባው ፍሬም እወጣለሁ ብዬ ነው ፍሬም ልጠብቅ ብዬ ነው። አሁን ምንድን ነው ዋናው ነገር? ዋናው ነገር ሁላችሁም የምትሉትን ብላችኋል። የሰበሰብንበት ዋናው ምክንያት ወይ ስብሰባ ለማምጣት ነው እንጂ ሰው ለማፍጠጥ የተሰበሰብነው ዋናው ምክንያት ምንድን ነው? እኛ የአቋም መግለጫ ሊኖረን ይገባል። ዛሬ የአቋም መግለጫችንን አምስት ነው። የአቋም መግለጫችንን እንዘረዝራለን።
ጉንፋን ሰው አሞት መጥቶ ደም፣ ሽንት፣ ሰገራ ምናምን የሚባል ምርመራ እየተደረገ
የሰው ገንዘብ ለመበዝበዝ።
ይሄን ያክል ነገር ነው።
ገንዘብ መበዝበዝ።
ሰርተን
ኧረ እናንተ ሰዎች ስርዓት ይኑራችሁ። ምን እየሰራችሁ ነው ያላችሁ?
እየተሰበሰብን ስለ ኦፕራሲዮን እያወራን እየተሰበሰብን
እንዴት ነው በሽታ በድምፅ ብልጫ ሊወሰን የሚችለው?
እንደውም መድኃኒቱንም እኛ በድምፅ ብልጫ እዚሁ ውስጥ አጥቅቀን መስጠት አለብን።
በቃ አሁን ምንድን ነው የምናደርገው? እንግዲህ የአቋም መግለጫው እናነባለን። አዎ፣ አንደኛ ማንኛውም በሽተኛ ወደ ሆስፒታሉ ሲመጣ ወደ ስብሰባ አዳራሽ ይህ ማለት ነው። ወደ ስብሰባ አዳራሽ እንዲገባና ሁሉም ሰራተኛ ፊት እየተጠየቀ እንዲመረመርና በድብቅ ዶክተሮቹ ብቻቸውን።
ማከም እንዳይችሉ ማድረግ። ጭብጨባ እየቀነስን የባሰ የባሰ ነገር አለ አናባክን። ሁለተኛ የእንግሊዘኛ ቋንቋዎች ናቸው እነዚህ እንዲገባችሁ። ላብራቶሪ፣ እራጅ፣ አልትራሳውንድ የመሳሰሉ ለብዙሃን አሰራር ስለማይመቹና ስለማይመጥኑ እንዲቀሩ ደግሞ ከመላው ሰራተኛ ድምፅ የእነዚህ ድምፅ አይበልጥምና በውስጥ ታዋቂነት የራሳቸው ጉዳይ በሚል አስቀምጠነው። ሶስተኛ ማንኛውም በሽተኛ ምኑን እንደሚያመው በድምፅ ብልጫ መወሰን። በድምፅ ብልጫ መወሰን። አራተኛ ይሄ ከባዱ ነው። አሁን እዚህ ላይ ነው እንግዲህ ወቅ ሿ ሿ የምታደርጉት እንግዲህ። አራተኛ ቀዶ ጥገና የሚያስፈልገውን በሽተኛ ማን ቀዶ ጥገና እንደሚያደርግለት በድምፅ ብልጫ እንዲወሰን ማድረግ አይደል እንዴ? ዶክተሮቹም እንደ ማንኛውም ሰራተኛ ድምፅ ብልጫ ካገኙ እንዲቀዱ ማለት ኦፕራሲዮን እንዲያደርጉ ማድረግ። አምስተኛና ዋናው ቀዶ ጥገና የሚያደርገውን ሰው የሚወስነው በመጀመሪያ ለሰራተኛ ማህበሩ ያለውን ታማኝነት፣ ቀጥሎ ከዚህ በፊት እድሉን ያላገኘ ከሆነ ነው ይላል። ይሄ ማለት እንግዲህ ምንድን ነው? ሁሉም በዙር እንዲደርሰው አንድ ኦፕራሲዮን አድራጊ አንዴ ነው የሚያደርገው ይላል። እንግዲህ ይህ ማለት ሁሉም በዙር እስከሚደርሰው አንድ ሰራተኛ አንዴ ነው የሚቀደው ማለት ነው። ምንድን ነው አሁን ልዩነቱ? በቀለ ታፍ ላይ ቀማው እውነት ልዩነቱ ምንድን ነው? አሁን ለበቀለ ወፍራም ሊደርሰው ይችላል አይደል? ለትዕግስት አነስ ያለ ሊደርሳት ይችላል አይደለ እንዴ? ለማርታ ደግሞ መካከለኛ ሊደርሳት ይችላል። ለሾፌሩ ደግሞ እንደዛ ይሆናል። የመጠን ልዩነት እንጂ አንድ ዙር ነው የሚደርሳቸው ማለት አይደል እንዴ? ይህን ይመስላል።
ተጨማሪ ስድስተኛ
ስድስተኛ ልበለው። ልበለው።
ማንኛውም ዶክተር በተራው መሰረት በሳምንት አንዴ ጥበቃውንም ዶክተሩ ይጠብቃል፣ ጽዳቱንም ዶክተሩ ያጸዳል። እኛ እንደምንሰራው ይሰራል። ኦፕራሲዮን የሚያደርግ ይሁን ሌላ ክትትል የሚያደርግ የዚህም ግቢ ሰራተኞች ስራ በሳምንት አንዴ ይሰራል። ለምሳሌ ዶክተር ጥበቃውን መጥቶ አንድ ቀን
ሌላ ሐኪም ቤት ትሰራለህ እንዴ? ሰማችሁ? ስድስተኛው ማንኛውም ዶክተር የሌላው የግቢውን ሰራተኛ
ስራ
አቤት አነጋገር!
እኔ ጽዳትና ዘበኛ እዚህ ጋር ሲገቡ እኔም ካርድ ክፍሏ እንዳላረሳ እንግዲህ።
ወደ ትገባለህ። ሁላችሁም ግን ቆንጆ ንግግር። ስድስተኛዋ ትግባ ትግባ። ምንድን ነው የዶክተሩ ጽዳት ጋር እንዲሄድ ጽዳቷ ደግሞ ድግድግት አለ።
ዘበኛው ጋር
ጊዜውን ጠብቁ።
ኧረ በቀለ፣ ኧረ በቀለ፣ ይህን እውቀት ይዘህ ነው እበር ላይ የተቀመጥከው። ግባ።
አሁን አሳየ።
ግባ ግባ፣ በቃ ገብተሃል። አሁን ምንድን ነው የምናደርገው? እንግዲህ በሽተኛዋ ትግባ፣ የሆነውን ከዛ በኋላ እናያለን አይደል እንዴ? በሽተኛዋን አስገቡልን።
አሁን እንዲሁ እናሳያቸው በፊታቸው።
በሽተኛዋን አስገቡልን። ትግባ ትግባ፣ በሽተኛዋ ትግባ። እድሉን ሰጥቻችኋል አይደል እናንተ?
ይኸው ታካሚዋ መጣ። እንኳን ደህና መጣ።
ትግባ ግቢ።
ገባችን። ጥሩ በሽተኛ፣ እድለኞች ናችሁ። ጥሩ በሽተኛ ነች፣ ያልተጎዳች። እሰይ እናቴ፣ ለመቅደድም ጥሩ ነች። ስምሽ ማን ነው? ሳሎን። እኔ ደግሞ ሳሎን ያለች መስሎኝ እኮ የአባቷ ስም ዕቃ ቤት ነው። ሸልታኝ ነበረ። ማን ሳሎን፣ ማን ሳሎን፣ ምንሽን ነው የሚያምሽ?
ያው ሰሞኑን ራሴን በጣም እያመመኝ ነው።
ራስሽን እስቲ ዙሪ። አይ ዙሪ ያልኩት ወደ እኔ። መቼ ነው የጀመረሽ?
ትንሽ ቆየት ብሎብኛል፣ ግን ያው ከጊዜ በኋላ ይሻለኛል እያልኩ እያሰብኩኝ ሆስፒታልም አልሄድኩም።
እኮ ቀላል እኮ ነው በሽታ፣ ቀላል ነው እኮ፣ መጋኛ ነው።
አይ አይደለም። ያው እንግዲህ በቃ የምናደርገው ምንድን ነው? ይህች ልጅ ያለችውን ሰምተናል።
መጋኛ ነው።
ተነፋፍተሻል ትንሽ።
እኔ በሽታዬን በደንብ ነው የማውቀው።
ያማችኋል እንዴ?
ማን ነው?
ሕክምና እኮ ሙያ ነው። እዚህ የሚመጣው ሰው ደግሞ ለመታከም ነው እንጂ ስብሰባ ለመካፈል አይደለም። እንዴት በሽታ ያለ ላብራቶሪ ሳይመረመር በድምፅ ብቻ ይወሰናል?
ቁጭ በል በቃ። እኛ አረግ ነው እንግዲህ ዳቢሎስ አረግ ነው እንዴ! እየዘለለ ሲል እየዘለለ ሲላል ይህ አልበቃም እንዴ?
ስብሰባውን በገዛ ፈቃዳችን ረግጠን ወጥተናል።
ይኸውልኝ እንግዲህ ይኸው እነሱ ረግጠው ይወጣሉ። እኔ ነኝ 10 ጊዜ የማጸዳው።
አንቺ ይህን ማዳመጫ ይዞ ከሚዞር እኛ እንዲያዳምጠን ይሻላል።
ወጉ አይቅርብን እኮ ነው። ስብሰባ ረግጠው ወጡ እንዲባል እኮ ነው። ወጉ አይቅርብን ተነኳ። በሉ አሁን ምንድን ነው የምናደርገው? እንግዲህ የበሽተኛዋን ስሜት አውቀናል። ይህችን በሽተኛ ወብራሲዮን እንዲያደርጉ ሶስት እጩዎች ተዘጋጅተዋል አይደል እንዴ? ሶስት እጩዎች ተዘጋጅተዋል። ከእነዚህ እጩዎች መካከል ብዙ ድምፅ ያገኘው ሰው ወፕራሲዮን ያደርጋታል። አዎ፣ ምክንያቱም በሽታዋ በየትኛውም አቅጣጫ ይሁን አውቀነዋል። አዎ፣ ተዚህ ውጭ ምንም በሽታ ሊኖራት አይችልም። አይደለ እንዴ? አዎ። ስለዚህ እጩዎቹን በመጀመሪያ ልጥራ አይደለ እንዴ? አንደኛ አቶ አስራት የግቢው ሾፌር አቶ አስራት። ሁለተኛ ወይዘሮ ትዕግስት የግቢው መዝገብ ቤት ሰራተኛ ማለት ነው እንግዲህ። ሶስተኛና የመጨረሻዋ እጩ ወይዘሮ ማርታ የግቢው የጽዳት ባለሙያ። ወጣ እንግዲህ ሶስቱን አወቅን አይደለም? አሁን በእነዚህ ላይ ድምፅ እንሰጣለን። ድምፅ የሉም ለካ ድምፅ እንሰጣለን ስል ዞር ስል የሉም። የራሳቸው ጉዳይ። እሺ፣ አንደኛ አቶ አስራት የምትሉ እስኪ። አቶ አስራት ምንም ድምፅ የለም፣ የለም፣ ድምፅ የለም። እሺ፣ ሁለተኛ ወይዘሮ ትዕግስት የምትሉ ድምፅ የለም። አቤት አቤት፣ አመል እኮ ነው። ድምፅ የለም። ሶስተኛ ወይዘሮ ማርታ የግቢው የጽዳት ባለሙያ የምትሉት አቤት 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 ተዝጎደጎደ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 97 ድምፅ፣ 97። ማርታ በእውነቱ ደስ ሊላት ይገባል አይደለ?
እኔ ባመጣሁት ሀሳብ ምድር አሽቃባጭ ሁሉ አሁን እኔ ብትመርጡ ምን ትሆናላችሁ?
ውይ ቲጂ፣ እንግዲህ የሰው እድል ነው።
እንግዲህ እድል ነው።
ዋናው የሰው ፍቅር።
በቃ በእናትሽ ተይኝ እንዴ። ምን ሆናለሽ?
ያው እንግዲህ የሰው ማርታ
እናንተ ካመናችሁብኝ ገና ብዙ ቀዶ ጥገናዎችን አደርጋለሁ።
እሰይ እሰይ፣ ጎበዝ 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 ጎበዝ።
መጀመሪያ ይኸውልሽ መቼም ቀዶ ጥገና ለመጀመር ደግሞ እድለኛ ነሽ፣ ትልቅ ነሽ ልጅቷ። በፈለግሽው ቦታ ማጥለያ አድርገሻት እንግዲህ መላክ ነው። እንግዲህ ሌላ ሀሳብ ያለው አለ? መቼም በእሷ ላይ የምታቀርቡት አስተያየት አለ?
ጥሩ ነው። እስካሁን የነበረው ጥሩ ነው። ሰውን ለማዳን እየሮጥን ነው፣ እየታገልን ነው። ነገር ግን ለራስ ምታት ሆድ እንዳይቀደድ፣ ለቁርጥማት ሆድ እንዳይቀደድ መጠንቀቅ ያስፈልጋል። ሌላው ደግሞ
ይህን እውቀት ይዘህ ነው እበር ላይ የተቀመጥከው?
አለ እኮ፣ ልበ ብርሃን እና አሁን እች ልጅ ቀጥቃጣ ናት። አብሯት የሚያግዛት ሰው ግን ያስፈልጋል።
አለ አለ አለ። በሁላችሁም እኮ አጠገብ አጠገብ ነው ያለው። ያቅታችሁ ትወጡና እኔ ጨርሰዋለሁ። በሉ አሁን ምንድን ነው የቀረን? እድሉን በማግኘትሽ እንዴት ተሰማሽ?
ከፍተኛ ደስታ ተሰምቶኛል።
ሰው ፍቅር እኮ የሰው መውደድ ባይኖርሽ፣ የሰው ፍቅር ባይኖርሽ፣ ትህትና ባይኖርሽ ይህን መቅደላ ታገኘዋለሽ? አታገኚው። አዎ፣ በሱን መታተን በሽተኛዋ ብዙ ተቀኝ እና የሚመጣው ዕቃ ይመጣል። አዎ፣ እናመጣታ። በሰላም ተጠናቀቀ። ቸብ ቸብ አድርጉ። ሌላ ጊዜሽ መሰለኝ ብዙ ነች። አይ ብዙ ነች፣ ብቻሽን አትችያትም። ተኝ እሺ፣ ተኝ።
ያው እንግዲህ ኩላሊት የት እንደሚገኝ ስለማላውቅ ያው ትንሽ ትታገሱኛላችሁ፣ ቀዳዳ እስክፈልጋት ድረስ።
ኩላሊት የት እንደሆነ አታውቅም? እንዴ ኩላሊት እንዴት ሂጂ በቃ ሂጂ፣ ቤላ
ቤላ መጨረሻ።